ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዝናቸውን ዜናዎች ይዤ ቀርቤያለሁ። ከዜናዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ። ቀዳሚ ወዳደረግነው ጉዳይ ስንሻገር፣ የኢትዮጵያ ሀገራዊ ምክክር ኮሚሽን የ3 ዓመት የስራ አፈጻጸም ሪፖርቱን ለሕዝብ ተወካዮች ምክር ቤት እያቀረበ መሆኑ ተገለጸ። የኢፌዴሪ የሕዝብ ተወካዮች ምክር ቤት በአራተኛ ዓመት የስራ ዘመን ባካሄደው አንደኛ አስቸኳይ ጉባኤ የኢትዮጵያ ሀገራዊ ምክክር ኮሚሽንን የ3 ዓመት የስራ አፈጻጸም ሪፖርት እያዳመጠ ይገኛል። የምክር ቤቱ አፈ ጉባኤ አቶ ታገሰ ጫፎ የሀገራዊ ምክክር ኮሚሽን ባለፉት 3 ዓመታት ያከናወኗቸው ተግባራት እንደሚቀርቡና ቀጣይ አቅጣጫ እንደሚቀመጥ አስረድተዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ የኮሚሽኑን የ3 ዓመት የስራ አፈጻጸም ሪፖርት እያቀረቡ ይገኛሉ። ምክር ቤቱ በቀረበው ሪፖርት ላይ በስፋት ተወያይቶ አቅጣጫ ይቀመጣል ተብሎ እንደሚጠበቅ ከምክር ቤቱ ያገኘነው መረጃ ያመላክታል። በአፍሪካ የቲቢን በሽታ ለመቆጣጠር የአባል ሀገራት ትብብር ሊጠናከር ይገባል ተባለ። በአፍሪካ የቲቢን በሽታ ለመቆጣጠር የአባል ሀገራት ትብብር ሊጠናከር እንደሚገባ ተገልጿል። በአፍሪካ ቲቢን የመቆጣጠር ኔትወርክ ዓመታዊ የውይይት መድረክ በአዲስ አበባ ከተማ እየተካሄደ ነው። የአባል ሀገራትን ትብብር በማጠናከር ቲቢን መቆጣጠር በሚቻልበት ሁኔታ ላይ በሚደረገው ውይይት ኢትዮጵያን ጨምሮ 22 የደቡብ፣ የምስራቅ፣ የምዕራብና የማዕከላዊ አፍሪካ ሀገራት ተወካዮች ተሳትፈዋል። በውይይት ላይ የተካፈሉት የጤና ሚኒስትር ዴኤታ ዶክተር ደረጀ ድጉማ የኢትዮጵያ መንግስት ቲቢን ለመቆጣጠር የሚያደርገውን ጥረት ለመደገፍ ቁርጠኛ መሆኑን ገልጸዋል። አያይዘውም ምርምሮችን ለመስራት እያጋጠመ ያለው የበጀት እጥረት ለመቅረፍ አባል ሀገራትም ሀገር በቀል የሀብት ማሰባሰብ ስራ ሊያከናውኑ እንደሚገባም አሳስበዋል። በውይይቱ ላይ የልምድ ልውውጥ እንዲደረግ፣ ምርጥ ተሞክሮ እንዲቀመር፣ ድንበር ዘለል ትብብር እንዲጠናከርና የጥምረቱ አካሄድ ሊገመገም እንደሚገባ መናገራቸውን ከጤና ሚኒስቴር የተገኘው መረጃ ያመላክታል። የግሉ ዘርፍ በቱሪዝም ኢንዱስትሪ እንዲሳተፍ መንግስት በትኩረት እየሰራ ነው ሲሉ የቱሪዝም ሚኒስትር ሰላማዊት ካሳ ገለጹ። ሚኒስትሯ በጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም አዘጋጅነት በሚቀርበው Ethiopian in Focus ጋር ቆይታ ያደረጉ ሲሆን ስለ ወቅታዊ የኢትዮጵያ ቱሪዝም እንቅስቃሴ አንስተዋል። ኢትዮጵያን ለጎብኚዎች ተመራጭ ከሚያደርጓት አንዱና ዋነኛው የተለያዩ ባህሎች፣ መዳረሻ ስፍራዎችና ጎብኚዎችን የሚስቡ መስህቦች መኖራቸው ነው ብለዋል። ማንኛውም ጎብኚ ወደ ኢትዮጵያ መጥቶ ባየው ነገር አለመደሰትና አለመዝናናት አይችልም ያሉት ሚኒስትሯ፣ ኢትዮጵያ የተለያዩ መስህቦች መገኛ ብቻ ሳትሆን ምድረ ቀደምት ሀገር መሆኗም ተመራጭ ያደርጋታል ሲሉ አብራርተዋል። ስለ ምድረ ቀደምትነቷ ስናነሳ ስለ ዘመን አቆጣጠሯ፣ ስለ ፊደሏ፣ ቡናን ለዓለም ስለማስተዋወቋ፣ በቅኝ ስላለመገዛቷና ከሌሎች በተለየ መልኩ ስለሚያነሷት ሀብቶቿ ነው ብለዋል። ከዚህ ጋር ተያይዞ የኢትዮጵያ አየር መንገድ ከአፍሪካ ባሻገር በዓለም ተመራጭ አየር መንገድ መሆኑን ጠቅሰው ይህም ለቱሪዝሙ ከፍተኛ አስተዋጽኦ እያበረከተ ነው ብለዋል። አየር መንገዱን ተመራጭ በማድረግ ለጥቂት ሰዓታትም ቢሆን በቦሌ ዓለም አቀፍ አውሮፕላን ማረፊያ ቆይታ ለሚኖራቸው መንገደኞች በመዲናዋ የሚገኙ የቱሪዝም መዳረሻዎች፣ ፓርኮችና መዝናኛ ስፍራዎችን ለመጎብኘት እድል ይሰጣል። የሚኒስቴሩን ዳታዎች በመጠቀም የቱሪዝም ስፍራዎችንና መስህቦችን እንዲጎበኙ ለማስቻል ዘርፉ በተጠና መንገድ እንዲመራ እየተደረገ ስለመሆኑ አንስተዋል። ሚኒስትሯ ይህም ቱሪዝም በኢትዮጵያ ማክሮ ኢኮኖሚ ደረጃ የሚታይ ለውጥ እንዲያመጣ ያደርገዋል ሲሉ የጠቆሙት የቱሪዝም ሚኒስትር ሰላማዊት ካሳ ለኢኮኖሚ እድገትና ዘላቂ ልማት የቱሪዝምን አቅም መጠቀም እንደሚያስፈልግ አስገንዝበዋል። የኢትዮጵያ አየር መንገድ ከኤርባስ ኩባንያ ጋር የጥገና አገልግሎት ስምምነት ተፈራረመ። የኢትዮጵያ አየር መንገድ ከኤርባስ ኩባንያ ጋር የ7 ዓመት የጥገናና ተያያዥ አገልግሎቶች ስምምነት ተፈራርሟል። ኩባንያው ለ24 A350 እንዲሁም A350 900 እና A350 1000 ሞዴል ኤርባስ አውሮፕላኖች የጥገና አገልግሎት እንደሚሰጥ ተነግሯል። ስምምነቱ የኢትዮጵያ አየር መንገድ ዓለምን ለማገናኘት ለሚያደርገው ጥረት ከፍተኛ እገዛ እንደሚደረግለት ተጠቁሟል። የኢትዮጵያ አየር መንገድ ግሩፕ የኦፕሬሽን ዘርፍ ዋና ኃላፊ ረታ መላኩ ስምምነቱ አየር መንገዱ የሚሰጠውን አገልግሎት እንዲያሳድግና የጥገና አገልግሎትን መዘግየት በማስቀረት በኩል ጉልህ ሚና ይኖረዋል ብለዋል። የኤርባስ የአፍሪካና የመካከለኛውን ምስራቅ ደንበኞች አገልግሎት ምክትል ፕሬዚዳንት ላውረን ኔግሬ ተቋማቸው የኢትዮጵያ አየር መንገድን የጥገና አገልግሎት ለመደገፍ ኃላፊነት በመውሰዱ ከፍተኛ ኩራት እንደሚሰማው ገልጸዋል። ስምምነቱ በኢትዮጵያ አየር መንገድና በኤርባስ መካከል ያለውን መልካም ግንኙነት ይበልጥ እንደሚያጠናክርም ተነግሯል።
የወጣቶችን ሁለንተናዊ ተጠቃሚነት የማረጋገጥ ተግባር ተጠናክሮ እንደሚቀጥል የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገለጹ። ብቃት የወጣቶች የስራ ላይ ልምምድ ሁለተኛ ዙር ተጠቃሚዎች ምረቃ መርሃ ግብር በሚሊኒየም አዳራሽ ተካሂዷል። መርሃ ግብሩ ከተለያዩ ስልጠናዎች ባሻገር ወጣቶች በተለያዩ ድርጅቶች ውስጥ ለ6 ወራት የተግባር ስልጠና እንዲወስዱ በማድረግ ለስራ የሚያስፈልጋቸውን ክህሎትና ልምድ እንዲያገኙ ያገዘ ነው። በዛሬው ዕለትም በሁለተኛ ዙር ከ48 ወረዳዎች የተውጣጡ 13,527 ወጣቶች ተመርቀዋል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በዚህ ወቅት በከተማዋ የወጣቶችን ሁለንተናዊ ተጠቃሚነት ለማረጋገጥ በትኩረት እየተሰራ ነው ብለዋል። በከተማዋ ባለፉት 6 ወራት ከ142 ሺህ በላይ ለሆኑ ዜጎች ቋሚ የስራ ዕድል መፈጠሩን ተናግረዋል። በኮሪደር ልማት መርሃ ግብርም ከ70 ሺህ በላይ ለሆኑ ዜጎች ቋሚና ጊዜያዊ የስራ ዕድል መፈጠሩን ገልጸው ብቃት የወጣቶች የስራ ላይ ልምምድ የወጣቶችን ሰርቶ የመለወጥ ዕድል እያሰፋ መሆኑንም ተናግረዋል። የስራና ክህሎት ሚኒስትር ሙፈሪያት ካሚል በበኩላቸው ብቃት የወጣቶች የስራ ላይ ልምምድ አዲስ አበባን ጨምሮ በ11 የሀገሪቱ ከተሞች ተግባራዊ እየተደረገ መሆኑን ገልጸዋል። በመጀመሪያው ዙር ከ15,731 በላይ ወጣቶች ስልጠና ማግኘታቸውን ጠቁመው ከ12,000 በላይ የሚሆኑት ስራ መጀመራቸውን ተናግረዋል። በሁለተኛው ዙር ከ24,213 ወጣቶች የስራ ዕድሉ ተጠቃሚ መሆናቸውን የተናገሩት ሚኒስትሯ ከ21,000 በላይ የሚሆኑት የስራ ዕድል ተጠቃሚ መሆናቸውንና ሶስተኛ ዙር እንደሚቀጥልም ጠቁመዋል። በዓለም ባንክ የኢትዮጵያ፣ የኤርትራ፣ የደቡብ ሱዳንና የሱዳን ዳይሬክተር መሪየም ሳሊም በበኩላቸው የዓለም ባንክ የወጣቶችን የስራ ዕድል ፈጠራ ተጠቃሚነት በሚያረጋግጡ ተግባራት ላይ መሳተፉን ይቀጥላል ብለዋል። ተመራቂ ወጣቶችም የሀገሪቱን እድገት ከማፋጠን አንጻር ትልቅ ፋይዳ እንዳላቸው ጠቅሰው በቀጣይም ስልጠናው ተጠናክሮ እንዲቀጥል አስፈላጊውን ድጋፍ እንደሚደረግ አረጋግጠዋል። በምክትል ከንቲባ ማዕረግ የአዲስ አበባ ከተማ የስራና ክህሎት ቢሮ ኃላፊ ጥራቱ በየነ ቢሮው የስራ አጥ ምጣኔን ለመቀነስ በማሰብ ብቃት የወጣቶችን የስራ ላይ ልምምድ ተግባራዊ በማድረግ በርካታ ተጠቃሚዎችን አድርጓል ብለዋል። ፕሮግራሙ ከዓለም ባንክ ጋር በመተባበር እንደሚተገበር ጠቁመው ወጣቶች ለ6 ወራት የስራ ላይ ልምምድ ማድረጋቸውንም ተናግረዋል። በሁለቱ ዙሮች ከ20 ሺህ በላይ የከተማዋን ወጣቶች ተጠቃሚ ማድረጉን ጠቁመው አሁን ላይ በርካታ ወጣቶች የሙያም የስራም ባለቤት መሆናቸውን ገልጸዋል። በኦሮሚያ ክልል የጤና አገልግሎት አሰጣጥ በዲጂታል ቴክኖሎጂ የታገዘ ለማድረግ ስራ መጀመሩን የክልሉ ጤና ቢሮ ገለጸ። የኦሮሚያ ክልል ጤና ቢሮ ምክትል ኃላፊ ዶክተር ቦኮና ጉታ እንደተናገሩት የጤና አገልግሎትን አሰጣጥ ጥራት ለማረጋገጥ ጥረት እየተደረገ ነው። ከተጀመሩ ጥረቶች መካከልም በዲጂታል ቴክኖሎጂ የታገዘ ከወረቀት ነጻ የሕክምና አገልግሎት አሰጣጥ ተግባራዊ ማድረግ ተጀምሯል ብለዋል። በዚህ ዓመትም በክልሉ ከ10 ሆስፒታሎችና በአምስት ጤና ጣቢያዎች ከወረቀት ነጻ የሕክምና አገልግሎት አሰጣጥ ስርዓት ተግባራዊ ተደርጓል ነው ያሉት። በቀጣይም በክልሉ በሁሉም የጤና ተቋማት ከወረቀት ነጻ የጤና አገልግሎት አሰጣጥ ተግባራዊ ለማድረግ ባለድርሻ አካላትን በማሳተፍ የተጀመረው ስራ ተጠናክሮ ይቀጥላል ብለዋል። ከወረቀት ነጻ የሕክምና አገልግሎት መስጠት ከተጀመረባቸው ተቋማት መካከል የመቱ ኮምፕሬሄንሲቭ ስፔሻላይዝድ ካርል ሆስፒታል አንዱ ነው። የሆስፒታሉ ስራ አስኪያጅ ዶክተር ሶላን በቀለ በአሁኑ ወቅት በሆስፒታሉ እየተሰጠ የሚገኘው የሕክምና አገልግሎት ከወረቀት ነጻ መሆኑን ገልጸዋል። ይህም ለተገልጋዩ የተቀላጠፈ የሕክምና አገልግሎት መስጠት ያስቻለ ሲሆን ከዚህ በፊትም ሲነሱ የነበሩ ቅሬታዎችን መቀነሳቸውን ተናግረዋል። የጋምቤላ ክልል ርዕሰ መስተዳደር አለሚቱ ኡሙድ የክልሉን ሰላም ለማስጠበቅ የተቋቋመው ግብረ ኃይል ከምንጊዜም በላይ በትኩረት ሊሰራ ይገባል አሉ። የጋምቤላን ክልል ሰላም ለማስጠበቅ ግብረ ኃይሉ ከምንጊዜም በላይ በትኩረት ሊሰራ ይገባል ሲሉ የክልሉ ርዕሰ መስተዳደር እና የግብረ ኃይሉ ሰብሳቢ ወይዘሮ አለሚቱ ኡሙድ ገልጸዋል። የጋራ ግብረ ኃይሉ በክልሉ ጸጥታ ጉዳይ ላይ የተወያየ ሲሆን በክልሉ የሚስተዋሉትን አንዳንድ ችግሮች፣ ከደቡብ ሱዳን አጎራባች ወረዳዎች የሚሰነዘሩ የሙርሌ ጎሳዎች ጥቃትና ዝርፊያ እንዲሁም የኦነግ ሸኔን እንቅስቃሴ አስመልክቶ ተወያይቷል። የክልሉ ርዕሰ መስተዳደርና የግብረ ኃይሉ ሰብሳቢ ወይዘሮ አለሚቱ ኡሙድ በመድረኩ እንዳሉት የክልሉን ሰላም ለማስጠበቅ ግብረ ኃይሉ ከምንጊዜም በላይ በትኩረት ሊሰራ ይገባል። አራተኛው ዓለም አቀፍ የመንገድ ደህንነት የሚኒስትሮች ኮንፈረንስ በሞሮኮ ማራካሽ መካሄድ ጀመረ። አራተኛው ዓለም አቀፍ የመንገድ ደህንነት የሚኒስትሮች ኮንፈረንስ በማራካሽ ሞሮኮ በዛሬው ዕለት በይፋ ተጀምሯል። የሞሮኮ መንግስት ከዓለም ጤና ድርጅት ጋር በመተባበር ያዘጋጀው መድረክ ዓለም አቀፍ መሪዎችን፣ ፖሊሲ አውጪዎችንና ባለሙያዎችን በማሰባሰብ የመንገድ ደህንነት የማሳደግ ስልቶች ላይ ይወያያል ተብሏል። በኮንፈረንሱ የትራንስፖርትና ሎጂስቲክስ ሚኒስትር አለሙ ስሜና የአፍሪካ ህብረት የትራንስፖርት ኢነርጂ ልዩ ቴክኒካል ኮሚቴ ሰብሳቢ አቶ ጀማል አባሶ ተገኝተዋል። ከየካቲት 11 ቀን እስከ 13 ቀን 2017 ዓ.ም በሚቆየው የ3 ቀናት የውይይት መድረክ በመንገድ ደህንነት ላይ ያሉ ቁልፍ ተግዳሮቶችን ለመፍታት ምክክር እንደሚደረግ ተገልጿል። እንዲሁም ምርጥ ተሞክሮችን ለመለዋወጥና የትራፊክ አደጋዎችን ጉዳት ለመቀነስ ከዓለም አቀፍ ቃል ኪዳኖችን ያጠናክራል ተብሎ እንደሚጠበቅ የትራንስፖርትና ሎጂስቲክስ ሚኒስቴር መረጃ ያመላክታል።
ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዝናቸውን ዜናዎች ነው። አሁን ደግሞ ወደ ውጭ ዜናዎች ተሻገርን። በቶሮንቶ በደረሰ የአውሮፕላን አደጋ በሶስት ሰዎች ላይ ከባድ ጉዳት ደረሰ። በቶሮንቶ ፒርሰን ዓለም አቀፍ አውሮፕላን ማረፊያ የተከሰተው የአውሮፕላን አደጋ ሶስት ሰዎችን ከባድ ጉዳት ሲዳርግ ሌሎች 18 ሰዎች ደግሞ ቀላል ጉዳት ደርሶባቸዋል። ከአሜሪካ ሚኒያፖሊስ ተነስቶ በቶሮንቶ ፒርሰን አውሮፕላን ማረፊያ ሲያርፍ በመገልበጡ አደጋው እንደደረሰ ተገልጿል። በአውሮፕላኑ ላይ የነበሩ 80 ተሳፋሪዎች በሙሉ ከአውሮፕላኑ መገልበጥ በኋላ ወዲያውኑ እንደወጡ የአቪዬሽን አስተዳደር ተናግሯል። ኦንታሪዮ የአየር አምቡላንስ ኦርጅ እንደገለጸው እስካሁን ባለው መረጃ በአደጋው የሞተ ሰው እንደሌለ ተናግሯል። ጉዳት የደረሰባቸውን ተሳፋሪዎች በአቅራቢያው ወደሚገኙ ሆስፒታሎች እንደሚሄዱም ታውቋል። አሜሪካና ሩሲያ በሳውዲ አረቢያ ሪያድ መምከር ጀመሩ። የዩክሬኑን ጦርነት ለመቋጨት ያለመ የሰላም ንግግር በሳውዲ አረቢያ መዲና ሪያድ እየተካሄደ ነው። ንግግሩ የአሜሪካውን ፕሬዚዳንት ዶናልድ ትራምፕ ከሩሲያ አቻቸው ቭላዲሚር ፑቲን ጋር በስልክ ከተወያዩ በኋላ ነው እየተካሄደ የሚገኘው። በመድረኩ ላይ የሩሲያን ልዑክ የውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ ሲመሩት፣ በአሜሪካ በኩል ደግሞ የውጭ ጉዳይ ሚኒስትሩ ማርኮ ሩቢዮና የደህንነት አማካሪው ሚካኤል ዋልትዝ ይገኙበታል። ይሁን እንጂ የግጭቱ ባለቤት የሆነችው ዩክሬን በመድረኩ ላይ አለመጋበዟ ብዙዎችን እያነጋገረ ነው። ከአውሮፓ ሀገራትም የተጋበዘ እንደሌለ አርቲ ኒውስ ዘግቧል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ከሰሞኑን እኛ ያልተሳተፍንበትን የሰላም ንግግር አንቀበልም ማለታቸው ይታወሳል። ውድ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዝናቸው ዜናዎች በዚሁ ተጠናቀዋል። ከዜናዎቹ ጋር አብሬያችሁ ቆይታ ያደረግኩት መሰረት ባዩ ነበርኩ። ጥሩ ጊዜ ከኢሳት ጋር። ሰላም።
ከዛሬ 16 ዓመት በፊት ለሕዝብ ነፃነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።